የነበርንበት ጎጆና የለመድነው ማህበረሰብ ትልቅ አሻራ ጥለው ያልፋሉ። እኔን የመታኝ ድንጋይ ለቤተሰቦቼ ምቹ መንገድ ነው ብሎ ለሚያስብ ብልህ ወላጅ ከስጋት ነፃ ሆኖ ዛሬን በምቾት ኖረውበት ታሪክና ቅርስን ለልጆቹ የሚያወርሱበት ሰፊ የመኖሪያ መንደር ውበትን ከጥንካሬ ጋር አጣምሮ ሰፊ ስፍራን ለልጆች አዘጋጅቶ እጅግ ላይን የሚማርክ የላፍቶ ፓርክ ኮሪደር ልማትን ከፊት ለፊት ይዞ በለቡ መብራት ሂልሳይድ የመኖሪያ መንደር ምቾትን ታሳቢ አድርጎ ተመራጭ የሆነውን አዲስ የ penthouse ዲዛይን ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ እንዲሁም በተለያየ የካሬ አማራጭ በካሬ 78 ሺህ ብር ለሽያጭ ይዞላችሁ ቀርቧል። ለየት የሚያደርገን በቤታችን ላይ ተጨማሪ እይታን የሚያገኙበትን ሶስት በረንዳ እንዲሁም 40/60 የተሰኘ ልዩ የባንክ ብድር ጥቅል እየኖሩ የሚከፍሉበት DMC ሪል ስቴት ደስታው እዚህ ይጀምራል።
ወደ ሁለተኛው ነጥብ እንሄዳለን። የህዝባዊ ድርጅቱ ወይም የእስክንድር ድርጅት ማኒፌስቶ እና የነዘመነ ቡድን የገባበት አጣብቂኝ አንድ ላይ አያይዘን እናነሳዋለን። የህዝባዊ ድርጅቱ ወይም የአቶ እስክንድር ነጋ ድርጅት የትግል ማኒፌስቶ አውጥቷል። የእስክንድር ነጋ በሚመራው የአማራ ፋኖ ህዝባዊ ድርጅት ያዘጋጀውን የፖለቲካ ፕሮግራም ሰነድ ወይም ማኒፌስቶ አስመልክቶ የድርጅቱ መሪዎች በትላንትናው ዕለት ሰፊ ገለጻ ሲሰጡበት በጥሞና ተከታትያለሁ። ከዛም በኋላም ረቂቁን ደርሶኝ ረቂቁን አንብቤዋለሁ። ረቂቁን ወደ 20 ምናምን ገጽ አካባቢ ረቂቅ አንብቤ ዋና ጎላ ጎላ ያሉ ነጥቦች ከማኒፌስቶ ወይም ከፖለቲካ ፕሮግራሙ ላይ አጠቃላይ ለማየት ሞክሬያለሁ እና እንዲህ አይነት ተግባራት በጣም በጣም ያበረታታ ነው። በግሌ document ኡን ሁለት ጊዜ ነው ያነበብኩት። ማስታወሻም እየወሰድኩ አንብቤዋለሁ። ገለጻቸውንም ሰምቼዋለሁ። በጣም ጥሩ ነው። የምደግፈው part ስለሆነ ማለት ነው። ለምንድን ነው ይሄ የምለው? እነ እስክንድርን ስለምደግፍ ወይም የአማራ ህዝባዊ ድርጅትን ስለምደግፍ አይደለም። ግልጽ እንድትሆኑ የምንደግፈው በዚህ በፊት ያነሳናቸው ጥያቄዎች ምላሽ እየሰጡ ስለሆነ ነው። አዲስ ኮምፓስ በተደጋጋሚ ጊዜ በራሱም እንግዶች ሲያቀርብም አንድ የምናነሳው ከዚህ ከፋኖ ትግል ወይም ከፋኖ እንቅስቃሴ ጋር ተያይዞ የምናነሳው ነገር አንድ ቁልፍ ነገር ይሄን ነጥብ ነበር። ስለዚህ ለአመታት ምናልባትም በየቀኑ ስንጠይቀው የነበረው ጥያቄ ይሄ ጥያቄ ነው የነበረው። እንግዶቹም ቅድም እንዳልኩት ጥያቄም ስንጠይቅ ምንድነው የፖለቲካ ፕሮግራማችሁ? የአማራን ህዝብ የኢትዮጵያን ህዝብ ወዴት ነው መውሰድ የምትፈልጉት የሚል ጥያቄ በተደጋጋሚ ስናነሳ ነው የነበረው። አንዳንዶች አያስፈልግም ሲሉ፣ አንዳንዶች የምን ማኒፌስቶ ነው፣ ተራ ነው ማኒፌስቶ፣ ተራ ነገር ነው ሲሉ፣ አንዳንዶቹ grand strategy አውጥተናል የግዴታ ለህዝብ መገለጽ የለበትም ሲሉ፣ ብዙ ነገር ነው ስንሰማ የነበረው። ምክንያቱም አንድ የትኛውም አይነት እንቅስቃሴ እንደዚህ አይነት ያውም የጦርነት እንቅስቃሴ በፕሮግራም ካልተመራ የራሱ የሆነ ችግር አለው። ሽፍትነት ነው የሚሆነው። ድርጅት አይደለም ያለው። ይሄንን ነው ስንጠይቅ የነበረው። ስለዚህ ለእኔ የድርጅቱ አመራሮች የጎንደሮቹም፣ የጎጃሞቹም፣ የወሎቹንም የሸዋዎቹንም ሲናገሩ ሰምቻቸዋለሁ። የ2 ሰዓት በላይ ገለጻ ቁጭ ብዬ ነው የሰማሁት። መስማት ብቻ ሳይሆን እንዳልኩት 20 ምናምን ገጹንም ማኒፌስቶ ረቂቁን አነበብኩት። ብዙም አልስማማው ነጥብ አለ። በጣም ብዙ ማለት ከኔ እምነት ጋር የማይሄዱ ማለት ነው። ነገር ግን በትክክል የአማራ ህዝባዊ ድርጅት ምንድን ነው የሚያስበው የሚለውን ግን ከአሁን ሄዳ መናገር እችላለሁ። እኔ ስል በእኔ ዙሪያ እያልኩ ነው ያለሁት፣ ወይም የኔ ሚዲያ እያልኩ ነው ያለሁት። ምንድን ነው የሚያስቡት? ምንድን ነው ዓላማቸው? ምንድን ነው መንገዳቸው? ምንድን ነው መዳረሻቸው? ምንድን ነው ኢኮኖሚ አቅጣጫቸው፣ ማህበራዊ አቅጣጫቸው፣ ፖለቲካ አቅጣጫቸው? አገሪቷን ወዴት ነው መውሰድ የሚፈልጉት? ስለ ኢትዮጵያ ምንድን ነው የሚያስቡት? ስለዚህ ይሄን ነገር ለማግኘት ችለናል ማለት ነው። ይሄ አንዱ ትልቅ ነጥብ ይሆናል። ሁለተኛ የድርጅትን ጉልበት ነው የምናየው። ድርጅት ጉልበት አለው የምንለው ለዚህ ነው። አቶ እስክንድር 10 ሰውም ያዘ፣ 100ም ሰውም ያዘ፣ 1000 ሰውም ያዘ፣ 10,000 ሰውም ያዘ፣ ተወደደም ተጠላ ድርጅት መስርቷል። ስለ ድርጅት የተወያየነውን ሀመር ሚዲያ ላይ ሄዳችሁ በዝርዝር ስሙት። እዚህ አላመጣባችሁም። አሁን ድርጅት ማለት ምን አይነት ወሳኝ እንደሆነ ማለት ነው። ሰው ድርጅት ሲኖር ነው ስለ ፕሮግራም የምታወራው። ድርጅት ሲኖር ነው ስለ ማኒፌስቶ የምታወራው። ድርጅት ሲኖር ነው ቀጣይ ጉዞውን የምታውቀው። ስለዚህ ሁለተኛው lesson የድርጅትን ጉልበት አቅም ነው የምናየው። ድርጅቱ ደግሞ እንደገባኝ እንዳየሁት ፕሮግራሙ ሙሉ ተከታትያለሁ ብያችኋለሁ። የተላለፈውም ስብጥሩም ጥሩ ነው እንዳየሁት። የ academic ስብጥር አይቻለው፣ የአካባቢ ስብጥር አይቻለው። አቅራቢዎቹ ላይ ከጎንደር የነበረው ረዳት ፕሮፌሰር ነው፣ ከወሎ የነበረው ኢንጂነር ነገር መሰለኝ፣ ከሸዋ የነበረውም ኢንጂነር ነው መሰለኝ። So conscious የሆኑ በ academic level የሆነ ደረጃ ያሉ ልጆች ናቸው ነፍጥ ያነገቡት ማለት ነው። ይህ የሆነ ትርጉም ይሰጣል። ጎንደር ጫካ ውስጥ 40 ዓመት የኖረ አይደለም። ይሄ ጨበጥናቸው እያለ የኖረ አይደለም። የጎንደር ጫካ ዱሩ ጥራኝ እያለ የሚሄድ አይደለም። አላቃቸውም፣ እኔ አናግሬያቸውም አላቅም። ግን ካነጋገራቸው ከብስለታቸውም ተነስቼ የ academic performance ኣቸው የነገረኝ ነገር አለ። የአካባቢ ስብጥራቸው የነገረኝ ነገር አለ። ስለዚህ ድርጅቱ 10 የሚያዝ 100 ሰው ከጎንደር የተውጣጣ፣ ከጎጃም የተውጣጣ፣ ከወሎ የተውጣጣ፣ ከሸዋ የተውጣጣ እስክንድርን ሊቀመንበር ያደረገ የሆነ ድርጅት አካል አለ ማለት ነው። ይሄ መከራከሪያው ይሄን ያህል space ይዟል፣ ይሄን ያህል ቦታ የለውም፣ ሰራዊቱ ይሄ ነው። I think ከዚህ በኋላ ሰው ይስቅባችኋል፣ አትከራከሩ። በዛኛው ወገን ያለው ክርክር እሱ ስለሆነ ስለማቅ ነው። እሱ መሳቂያ ነው የምትሆኑት። ይቅርባችሁ። ይሄ እኛ የያዝነው ነው 90% መሬቱ የእኛ ሰራዊት ነው 90% ያለው ምናምን የምትሉ ሰዎች ሰው ይስቅባችኋል። አትናገሩ ከዚህ በኋላ። ሰው የማይስቅባችሁ ያንን አቅም ይዛችሁ ድርጅት ከፈጠራችሁ ነው ሰው የማይስቅባችሁ። ለዚህ ነው የእነዘመነ ቡድን አጣብቂኝ እያልኳችሁ ያለሁት እሱን ነው። እነዘመነ ሰው የማይስቅባችሁ እሺ እንዳላችሁት 90% ይሁን መሬቱን ተቆጣጥራችኋል። 90% የሚለውንም ሰራዊቱን ተቆጣጥራችኋል። ድርጅት ፍጠሩ ውጡና፣ ማኒፌስቶ አውጡ ውጡና፣ ሀሳባችሁን እንወቀው፣ ውጡና ያኔ መተን ሀሳባችሁን በ positive የሚነሳውን በ positive፣ በ negative የሚነሳው negative፣ መሻሻል ያለበትን መሻሻል እናደርጋለን ማለት ነው። ስለዚህ ሁለተኛው ነጥብ ለነ ዘመነ ቡድንም አጣብቂኝ የከተታቸው በዋናነት የድርጅት ቁመና ተፈጥሯል እዚህ ጋር። ሁለተኛው እሱ ነው። ሶስተኛ consensus ነው ያየሁት። አቀራረባቸውንም ሳይነበር አንደኛው ዓላማውን ያቀርባል፣ አንደኛው ግቡን ያቀርባል፣ አንደኛው መዳረሻውን ያቀርባል፣ አንደኛው ፖለቲካ ፕሮግራሙን ያቀርባል፣ አንደኛው ኢኮኖሚ ፕሮግራሙን ያቀርባል። So የሀሳብ ውህደት የሀሳብ አንድነት አለ ማለት ነው። እስከ ገባኝ ድረስ እኔ የተመለከትኩትን ነው የምናገረው። So የሆነ ሰው ብቻ የሆነ ሰው ወይ እስክንድር ወይም ማነው ረዳት ፕሮፌሰር አስራደ ምናምን የሰራው ነገር ሊጽፈው ይችላል፣ ችግር የለውም። እሱ ግን የጋራ ምናልባትም አልነገሩን ይሆናል እንጂ በድርጅት ተሰብስበው አጽድቀውት ተወያይተውበት ምናምን የወጣ ነው ማለት ነው። So common የሆነ የሀሳብ አንድነት አለ ማለት ነው። ስለዚህ የሀሳብ አንድነት ከያዝክ በ majority vote ነው እያልኩ ያሉት፣ ሁሉም አንድ አይነት እያልኩ አይደለም። ድርጅት ከያዝክ ድርጅቱ ፕሮግራም ካወጣ ያ ፕሮግራም ማኒፌስቶ መዳረሻውና መሄጃውን ካወቀ ነገ ከነገ ወዲያ ሌላው አካል መጥቶ ይገባል። አትጠራጠሩ በዚህ። Because ያነብና እንዴ ይሄማ እኔ የምስማማበት ሀሳብ እኮ ነው፣ ምንድን ነው ከዚህ ሀሳብ ልወጣ የምችለው? የሚስማማም የሚለያይ no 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 ከዚህ ድርጅት ጋማ ሊሆን አልችልም። አያችሁ። ስለዚህ clear የሆነ የኃይል አሰላለፍ ይፈጥራል ማለት ነው ማኒፌስቶ። ይሄን ድርጅትማ መደገፍ አለብኝ አንብቦ ፕሮግራሙን፣ ይሄን ድርጅትማ መደገፍ የለብኝም አንብቦ ፕሮግራሙ ወይም ሰምቷቸው። እነ ዘመነ የገቡበት አጣብቂኝ እሱ ነው። ቅድም እንትና ጋር በቃሉ ጋር ስሰማው ነበረ ጠበቃ አስረስን ድንብርብሩ ነው የወጣው። እውነት ለመናገር በጣም ድንብርብሩ ነው የወጣው። ማለት የሚይዘው የምጨብጠው ሀሳብ ሁሉ አጣው። ሌላ ጊዜ ወትሮ ከጠበቃ አስረስ ጥሩ ሀሳቦችን እሰማ ነበረ። መወደውም አልወደውም ሊሆን ይችላል። አሁን ግን ድንብርብሩ የወጣ ነገር ነው የሰማሁት። ከዛ ልቀጥል። የመጨረሻ ነጥብ ከዚህ አንጻር አሁንም እነዘመነ አጣብቂኝ የሚገቡት የአጀንዳ ውክልና ይይዛሉ። እነ እስክንድር ከቁጥር በላይ ወሳኙ የአጀንዳ ውክልና መያዝ ነው። ነገ ከነገ ወዲያ ልትደራደር ብትል፣ ልትወያይ ብትል፣ የውጭ ኃይል ላግኝ ብትል በአጀንዳ ውክልና መሄድ ትችላለህ። ይሄ ነው የኛ አጀንዳ፣ ይሄ ነው የኛ ፕሮግራም። ስለዚህ የአጀንዳ ውክልና ባገኘህ ቁጥር ቁጥር matter አያደርግም ማለት ነው። በውስጥ ያለው አባል በውስጥ ያለው ምናምን ምናምን matter አያደርግም። ስለዚህ ለነዘመነ አጣብቂኝ የሚሆነው ምናልባት መኮፈሳቸው በያዙት area space በያዙት የሰራዊት መጠን ምናምን፣ ንጉስ በሰራዊት ብዛት አይድንም ይላል አሉ መጽሐፍ። So ሰራዊቱ ፕሮግራም ከሌለው፣ አጀንዳ ከሌለው፣ የአጀንዳ ውክልና ከሌለው ምንድን ነው ሊሆን የሚችለው? ስለዚህ የአጀንዳ ውክልናም ወደ መውሰድ ይሄዳሉ ማለት ነው። ስለዚህ ከዚህ በኋላ በተናጠል እየወጡ መግለጫ ሳይሆን ለነጠበቃ አስረስ የምነግራቸው እነሱም ድርጅት እንዲሆኑ ስለምፈልግ ነው። በዚህ አጋጣሚ ሌላ አይደለም። ቢያንስ እዛ አማራ ክልል ላይ ሁለት ትልልቅ ግዙፍ ድርጅቶች ቢፈጠሩ ጥሩ ነው ብዬ ስለማምን፣ ስለዚህ እነዘመነም የጎጃሙንም ይዘው የጎንደሩንም ይዘው የወሎውንም ይዘው የሸዋውንም ይዘው ድርጅት ይፍጠሩ። So at least ሁለት ድርጅት ይሁንና ነገ ከነገ ወዲያ ሁለቱ ድርጅቶች አጀንዳ ሲያወጡ አሁን እንደተባለው የነዘመነን ማኒፌስቶ ብንሰማ፣ ዘመነ ስል ዘመነ እስክንድር በሚል ያዙልኝ። በቃ ዘመነ ስል የዘመነ ሊፈጥር የሚፈለገው ድርጅት እንበለው፣ እስክንድር ግን already የፈጠረው ድርጅት ነው፣ ህዝባዊ ድርጅት፣ የአማራ ህዝባዊ ድርጅት የሚባለው። ስለዚህ የነዘመነ ድርጅት ይኖራል፣ የነ እስክንድር ድርጅት ይኖራል። የነዘመነ ማኒፌስቶ ይኖራል፣ የነ እስክንድር ማኒፌስቶ ይኖራል። ከዛ ምንድነው የምታደርገው? ታወዳድራለህ መተህ። የትጥቅ ትግሉ መነሻ okay፣ እነ ዘመነ ያስቀመጡት ይሄ ነው፣ እነ እስክንድር ያስቀመጡት ይሄ ነው። የነ ዘመነ ይሻላል፣ የነ እስክንድር ይሻላል፣ ወይ አንድ አይነት ነው። Okay፣ መነሻቸው አንድ አይነት ከሆነ ግብ ታየዋለህ። ምናልባት ግባቸው አንድ አይነት ነው። ፖለቲካ ፕሮግራማቸው ምናልባት አንድ አይነት ነው። ምን እንደሚሆነው ታዲያ ለምንድን ነው የተለያያችሁት? ለካ ችግራችሁ ስልጣን ነው የሚል ይመጣል። ከህዝቡ ጋር ግፊት ይመጣል። ለካ የስልጣን ችግር ነው እንጂ ችግራችሁ ለምንድነው አንድ ያልሆናችሁት ይመጣል ማለት ነው። ስለዚህ አጣብቂኙ አዎንታዊ ስራ ስለመስራት ነው ለነዘመነ የሚጠቅማቸው። ተሯሩጠው ኢጓቸውን ከተው ድርጅት ለመመስረት ይጠቅማቸዋል ማለት ነው። የመጨረሻ የነዘመነ አጣብቂኝ የረሳሁት፣ እኔ እንደገባኝ አፌን ሞልቼ ሙሉ ለሙሉ መናገር አልችልም። ነገር ግን የገባኝ ነገር ቢያንስ የእነ እስክንድር ድርጅት የአማራ ህዝባዊ ድርጅት ተነጻጻሪ ነፃነት አለው። እሱን ተረድቻለሁ። ተነጻጻሪ ነፃነት አለው። እንዳልኩት detail ነገር የለኝም። ቢያንስ ግን ከሻለቃ ዳዊት መገላገሉን አይቻለሁ። ከሻለቃ ዳዊት እሳቤዎች መገላገሉን አይቻለሁ። ከሻለቃ ዳዊት መንገዶች መገላገሉን አይቻለሁ። እርግጠኛ ሆኜ በሙሉ ልቤ አልናገርም። ይሄን ግን የሻለቃ ዳዊት መንገድ እንዳልሆነ የእነ እስክንድር መንገድ አሁን ገብቶኛል። ያኔም የተቃወምኩት ለዚህ ነው፣ ሌላ አይደለም። የሻለቃ ዳዊት መንገድ አያዋጣችሁም ያልኳችሁት ለዛ ነው። ምክንያቱም የሻለቃ ዳዊት መንገድ የባንዳ መንገድ ነው። የሻለቃ ዳዊት መንገድ ለሻቢያ ለኢሳያስ የመነጠፍ መንገድ ነው። ለኤርትራ መንግስት junior partner የመሆን መንገድ ነው የሻለቃ ዳዊት መንገድ እድሜ ልኩን በነገራችን ላይ ደርግም በነበረ ሰዓት ከደርግም በኋላ በነበረው። ስለዚህ ለእኔ ተነጻጻሪ ነፃነት አይቻለሁ። በአንድ በኩል ቅድም እንዳነሳሁት እርግጠኛ ሆኜ 100% መናገር ባልችልም የሻቢያ attachment ወይም የሻቢያ ንክኪ ነገር አላየሁም። ሁለተኛው አሁንም ከዚህ አንጻር ተነጻጻሪ ነፃነት የ TPLF ንክኪም አላየሁም። በተለይ የደብረ ጽዮን ቡድን የሚባለው ንክኪ አልተመለከትኩበትም። ወደ ውስጥ ገባ አሳያችኋለሁ፣ እነግራችኋለሁ። የነዘመነ ቡድንን አጣብቂኝ ልጨርስ ብዬ ነው ወደ ማኒፌስቶ ሄዳለሁ። ከዛ so እነዘመነ የሚያጋጥማቸው አደጋ በአንድ በኩል የሻቢያ ንክኪነት አደጋ ያጋጥማቸዋል፣ በሌላ በኩል የ TPLF ያጋጥማቸዋል። That's why ማኒፌስቶ አውጥቶ በግልጽ ለማቅረብ የሚከብዳቸው ለዛ ነው። So አንጻራዊ ነፃነት በነ እስክንድር ነጋ ያለው ህዝባዊ ድርጅት ተመልክቻለሁ። ለእኔ ይሄ ትልቅ achievement ነው። እንዳልኩት እርግጠኛ ሆኜ 100% አልናገር። በተለይ ከኤርትራ ጋር የተያያዘውን እንደው ድፍን አድርጌ መናገር ይከብደኛል። አንዳንድ አስተሳሰቦች ይሄ ከማንም ጋር ቢሆን ምናምን ምናምን የሚል ነገር አንዳንድ ያዳምጥ ስለነበረ ይሄ ከማንም ጋር ቢሆን የሚለው concept by the way ከማንም ጋር somebody ካላችሁ ከሻቢያ ጋር እያላችሁ ነው። ይሄ ከኢሳት ጀምሮ የተለመደ ነው። ኢሳት የሆነ ነገር ከማንም ጋር የምትል concept ነው ዲዛይን የተደረገችው።
So somebody በኢትዮጵያ ፖለቲካ ውስጥ ከማንም ጋር እሰራለሁ ካላችሁ ቅድሚያ ከሻዕቢያ ጋር እየሰራው ነው እያላችሁ ነው። በነገራችን እኔ በእርግጠኝነት እየነገርኳችሁ ነው። Somebody ከማንም ጋር የሚል concept ከአንደበቱ ከወጣ ከኤርትራ ጋር እየሰራ ነው ያ ሰው። Because ስለሚያሳፍረው ነው ኤርትራ ሻዕቢያ የማይለው። ያሳፍራል አይደል? ከኤርትራ ጋር መስራት በጣም በጣም ነውረኛ ነገር ነው። በጣም ከኤርትራ መንግስትና ማለት ትንሽ ይዘገንናል፣ ማለት የወረደ ነው የሚሆነው። ስለዚህ ስለሚያሳፍር ስለሚያሸማቅቅ ምንድነው ሰው የሚለው ከማንም ጋር የሚል concept ያመጣል። ስለዚህ አንጻራዊ ነፃነት አይቻለው፣ 100% ግን እርግጠኛ አይደለሁም። ዞሮ ዞሮ ግን የሻዕቢያ ንክኪ አላየሁበትም፣ የሻዕቢያ አሻራ አላየሁበትም፣ የሻዕቢያ touch አላየሁበትም፣ የ TPLF touch አላየሁበትም። So ለነዘመነ ከባዱ ነገር ሌላው ከባዱ ነገር ይሄ ነው የሚሆነው ማለት ነው። So እነዚህ ነገሮች ከግምት ከቶ ማኒፌስቶ ላይ ትንሽ focus ያደረግኩባቸው የተወሰኑ ነጥቦችን ላንሳና የዛሬን ፕሮግራም ጨርሳለሁ። የትጥቅ ትግሉ መነሻ ምክንያቶች ሶስት መነሻ ምክንያቶችን አስቀምጠዋል። አንደኛ ለምን ማለት ለምንድን ነው የምንዋጋው፣ ለምን ወደ ትጥቅ ትግል ገባን ብለው ያስቀመጡትን ሶስት ነጥቦች አይቻለሁ። አንደኛ የአማራ ሕዝብ ላይ የዘር ማጥፋት መፈጸሙና የህልውና አደጋ መጋለጡ ይላል። ይሄ ደግሞ ከትላንትናው ከኢህአዴግ አገዛዝ ጀምሮ አሁንም ተጠናክሮ የቀጠለ ነው። ስለዚህ ነው ወደ ጦርነት የገባ ነው። የአማራ ሕዝብ የዘር መጥፋት እየተፈጸመበት ነው። የሚጀምረው ከዘመነ ኢህአዴግ ነው ይላል፣ ህወሓት መራሽ ነው ይላል። ከዛ ቀጥሎ ደግሞ በብልጽግና ዘመንም ተባብሶ ቀጥሏል ይላል። በዘመነ ኢህአዴግ ወይም በህወሓት መራሹ መንግስት በበደኖ፣ በአርባጉጉ፣ በወተር፣ በጅማ፣ በወለጋ፣ በመተከል፣ በወልቃይት፣ በጠለምት፣ በራያ፣ በደራ የዘር ማጥፋት ተፈጽሞበታል አማራ ይላል። በዘመነ ብልጽግና ወይም በኦህዴድ መራሽ የሚለው እነሱ በሻሸመኔ፣ በጅማ፣ በወለጋ፣ በአርሲ፣ በአጣዬ፣ በመተከል፣ በአዲስ አበባና በሌሎች ጋር ተፈጽሞበታል። ይሄ አንደኛው የትግላችን መነሻ የትጥቅ ትግላችን መነሻ ብለው ያስቀመጡት ነው። ሁለተኛው የትግል ለምን ወደ ትጥቅ ትግል ገባን የሚለው ላይ ያስቀመጡት የፖለቲካ ክህደት ተፈጽሞብናል ነው የሚሉት እነ እስክንድር። የአማራ ህዝባዊ ድርጅት ክህደት political denial ተፈጽሞብናል። ማን የካዳቸው የሚለውን ላይ አስቀምጠዋል እዛ ላይ። በ2010 የአማራ ወጣቶች ብርቱ ዋጋ ከፍለው የፖለቲካ ለውጥ ቢያመጡም የአማራ ህዝብ በተከፈለው ዋጋ ልክ ተገቢውን ፍትሃዊ የሆነ የፖለቲካ ውክልና ስልጣን አላገኘም። ይሄ ነው ወደ ትጥቅ ትግል ያስገባን። ለውጥ አምጥተን ስናበቃ ወጣቶቻችን ለውጥ አምጥተው ሲያበቁ በከፈልነው የፖለቲካ ልክ ባለው ተገቢና ፍትሃዊ የሆነ የፖለቲካ ውክልናና ስልጣን አላገኘንም። ሁለተኛው ወደ በረሃ ያስወጣን ወደ ጫካ ያስወጣን ምክንያት ክደት ስለተፈጸመብን ነው ይላል። I think እኔ እዚህ ላይ ማለት ማብራሪያ እኔ ባገኛቸው የምጠይቃቸውን ክደት ነው ወይስ የነገዱ አንዳርጋቸው ድንቁርና ነው? ለቃሉ ይቅርታ ነው። የነገዱ አንዳርጋቸው የፖለቲካ ድህነት ነው ወይ? እኔ more የማየው አማራ ነኝ ዛሬ አማራ ነኝ ብለው ስለወጡም ነውም የአማራ ብሔርተኛ ነው። የእነሱን የፖለቲካ ድህነት ነው ያየሁትን። የፖለቲካ ድህነታቸውን ነው ያየሁት። ተደጋጋሚ ጊዜ አንስቻለሁ። አንተ ብአዴን እስክባል ድረስ ነው ያነሳሁት። ገና ሲመጡ እኔ ብአዴን ደጋፊ ነኝ፣ ስልጣን parallel ሄዳችሁ ከኦህዴድ ጋር ኦህዴድ ብአዴን ሳይፈርስ ስንላቸው የነበረው እኮ ይሄ ነው። ዛሬ መተህ በተገቢውን እነ እስክንድር ማንሳታቸው ልክ ነው። እኔ ልክ አይደሉም እያልኩ አይደለም። ግን ጣታቸውን የሚጠቁሙበት ቦታ በዋናነት ወደ ማን ነው መሄድ ያለበት? ወደ እነገዱ ነው መሄድ ያለበት። እኛ ስልጣን አንፈልግም፣ ስልጣን ዶክተር አብይ አለን። እኛ እኮ ለስልጣን አይደለም። ይሄ እኮ በአደባባይ ያለ በቪዲዮ ያለ እኮ ነው። በቪዲዮ ያለ እኮ ነው። So in any case የፖለቲካ ክህደት ተፈጽሞብናል። ሁለተኛ ምክንያታችን እሱ ነው ነው የሚሉት። ሶስተኛ፣ ወደ ትጥቅ ትግል የገባንበት መሰረታዊ ምክንያት ለአማራ ህዝብ ጥያቄዎች ተገቢው መልስ ባለመሰጠቱ ነው ይላል። ይህም ጥሩ ነጥብ ነው። ለምሳሌ የአማራ ህዝብ መሰረታዊ ጥያቄዎች ብለው የአማራ ህዝብ የተጋረጠበት የህልውና አደጋ፣ የሰላምና የፍትህ እጦት፣ ጸረ አማራ ህገ መንግስት፣ ትክክለኛ የህዝብ ቆጠራ አለመካሄዱ፣ ኢፍትሐዊ የበጀት ድልድል፣ የሐሰተኛ ትርክቶች፣ የወሰንና የማንነት ጥያቄ አለመመለስ፣ እነዚህ ወደ በረሃ ወደ ጫካ ያስገቡን ነፍጥ ያነገብንባቸው ምክንያቶች ናቸው የሚል አንድ እንደ ለምንድን ነው somebody አሁን እነ እስክንድርን ወይም በእነ እስክንድር ውስጥ ያለን ሰው ለምን ጫካ ገባችሁ፣ ለምን ትጥቅ አነሳችሁ ብሎ ቢጠይቃቸው የሚያነሱት ይህን ይሆናል ማለት ነው። ለምንድን ነው ጫካ የገባችሁበት ምክንያት ብሎ ቢጠይቃቸው እነዚህ ሶስት ምክንያቶች ይናገራል። ያስኬዳል፣ አያስኬድም፣ ትክክል ነው፣ ትክክል አይደለም። ሙያተኞች ማለት በዚህ ጉዳይ ላይ ሀሳብ ያላቸውን አምተን እነጋገራለን። ጠዋት ከኃይለ ኢየሱስ ጋርም ስናወራ ነበረ። ዛሬ ስላልተመቸው ነው። ሌላ ጊዜ መተን ማኒፌስቶውን ይዘን ደግሞ እንነጋገራለን። Because እኔና ኃይለ ኢየሱስ በተደጋጋሚ ስንጠይቀው የነበረው ጥያቄ ይህንን ነው። ምናልባት ረቂቁንም ሲልኩልን ከዛ context ሊሆን ያሉ ይችላል ብዬ አስባለሁ። ስለዚህ ለምሳሌ ህልውና የሚለው ጥያቄ ኃይለ ኢየሱስ እንደማይቀበለው አውቃለሁ። ለእኔ ደግሞ clear definition የለውም ህልውና የሚባለው። ስለዚህ ይሄ አይነት ነገሮች የሀሳቦቹ ላይ የሀሳብ አንድነት አለኝ እያልኩ አይደለም። So ይሄ አንዱ ነው። ሁለተኛ ግቦቻቸው ነው። ይሄ ማኒፌስቶ ሰባት ግብ አስቀምጧል። አሳካለው ብሎ ያስቀመጣቸው ሰባት ግቦች አሉ። አንደኛው ግብ በአማራ ህዝብ ላይ የተጋረጠውን የህልውና አደጋ መቀልበስ ይላል። ቶሎ ቶሎ ለማለት ምን ማለት ነው? ባጭሩ ከትላንትና የቀጠለውን የዘር ጭፍጨፋና ፍጅት ማስቀረት፣ ጭፍጨፋው መንግስት መር ነው፣ ዘዴያችን ደግሞ ህዝባዊ እምቢተኝነትና የተደራጀ የትጥቅ ትግል ነው ይላል። ያው እኔ ትጥቅ ትግል አልደግፍም፣ ግን የእነሱን ነው እያቀረብኩላችሁ ያለሁት። ይሄ ግብ አንድ ነው የሚለው። ግብ ሁለት ዘላቂ ሰላምና ፍትህ ማስፈን ነው ይላል የነ እስክንድር ማኒፌስቶ። ምንድን ነው የምንፈጽመው ነው የሚለው፣ በእስር ላይ ያሉ የአማራ ተወላጆች የፖለቲካ እስረኞች እንዲፈቱ እናደርጋለን። አጀንዳ ነጠቃ ማለት ይሄ ነው። የነዘመነ ቡድን እየገባችሁ ነው። ሰው ነገ ከነገ ወዲያ እነ ጌታቸው እነ እስክንድር ከአውሮፓ ህብረት ከሌሎቹ ከአሜሪካ መንግስት ምናምን ሲነጋገሩ ምናልባት second round meeting ካለ የሚሆነው ምንድን ነው? Okay የፖለቲካ እስረኞች አሉ ይፈቱ። ሄደው ደግሞ እነዛ ለመንግስት የሚነግሩ ከሆነ ለመንግስት ይነግራሉ። ታጣቂዎቹን ድርጅቱን ስንጠይቃቸው የእነ እስክንድርን ፖለቲካ እስረኞች ይፈቱ አሉ ብሎ ይጠይቃሉ። አጀንዳ ወሰዱ ማለት ነው። ስለዚህ የፖለቲካ እስረኞች ይፈቱ፣ የሽግግር ፍትህ ይምጣ የሚል ግብ ሁለት አለ። ግብ ሶስት ጸረ አማራና አገር አፍራሽ የሆነውን ህገ መንግስት መቀየርና ማሻሻል ብለው ጽፈዋል። ስለዚህ እነ እስክንድር ቢያሸንፉ ወይም ድርድር ቢቀመጡ ከሁለት አንዱ ነው ሊሆን የሚችለው፣ ወይም እንግዲህ መሸነፍም መጥፋትም ሊኖር ይችላል። ሶስተኛ አማራጭ ግን okay ከሶስት አንዱ ቢሆን ቢያንስ እኔ positive እኔ ወደ ድርድር ጠረጴዛ ቢመጡ አንዱ የሚያሳኩት ወይም እናሳካለን ብለው ያስቀመጡት ጸረ አማራና አገር አፍራሽ የሆነ ህገ መንግስት መቀየርና ማሻሻል ብለዋል። ይሄ የኢህአዴግ ፕሮግራም ግልባጭ የሆነውን ህገ መንግስት መቀየር ወይም ማሻሻል ብለው በተለይ አምስት ቁም ነገሮች አስቀምጠዋል። እኔ interest ያደረጉኝ አምስት ቁም ነገሮች አሉ። አምስት ዋና ዋና ከህገ መንግስቱ አንጻር የግዴታ መቀየር አለባቸው ብለው ያስቀመጧቸው ነጥቦች አሉ። ይሄ አሁን ወደ ውይይት ይጋብዘናል ማለት ነው። የእነ እስክንድር ቡድን ከህገ መንግስቱ አምስት ቁልፍ ነጥቦች መዞ ይቀየሩ ወይም ይለወጡ ብሏል። እነማን ናቸው እነዛ ነጥቦች ብለን መነጋገር እንጀምራለን ማለት ነው። ለምሳሌ አንደኛ ያስቀመጡት የህገ መንግስቱ አወጣጥ ዓለም አቀፍ መስፈርቶችን አያሟላም፣ አማራ አልተሳተፈበትም። ይሄ ቁጥር አንድ ያስቀመጡት ነው። አማራ ያልተሳተፈበት ህገ መንግስት ነው ብሎ ማለት ነው።
ሁለተኛ፣ አማራ ጠል ተገንጣይ ኃይሎች በበላይነት ያጸደቁትና በህገ መንግስቱ መግቢያ ላይ አደገኛ ትርክት ስላስቀመጡ፣ አንደኛ አማራ ጠሎች ናቸው ይህን ህገ መንግስት የሰሩት ነው የሚለው። ሁለተኛ ተገንጣይ ኃይሎች ናቸው ይህን ህገ መንግስት የሰሩት ይላል። ሶስተኛ እዚህ ውስጥ ያለው preamble ኡ ይጠቅሱታል። Preamble ኡን ቃል በቃል መግቢያ፣ የህገ መንግስቱ መግቢያ እንደዚህ ነው የሚለው፦ መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት ማረም። ስለዚህ እቺ የተዛባ ግንኙነት የጨቋኝ ተጨቋኝ ትርክትን ያዘለ ነው። አማራን እንደ ቅኝ ገዢ የሚወስድ ነው። ጨቋኝ ያደረገ ነው። ለዘር ማጥፋትም ዳርጎናል። ስለዚህ ይሄ የህገ መንግስቱ preamble እንዲቀየር እንሰራለን። የነ እስክንድር ማኒፌስቶ ማለት ነው። ከዛ ይቀጥላሉ። ሶስተኛ፣ ከህገ መንግስቱ አንጻር በህገ መንግስቱ አንቀጽ 8 የህዝብ ሉዓላዊነት ስልጣን ተሳትፎ መቀየር አለበት። ምንድን ነው የሚለው አንቀጽ 5 8? ለብሔር ብሔረሰብና ህዝቦች ብቻ የሰጠነ የክልል ስያሜ ካገኘው ብሔር ውጪ። ምንድን ነው የሚሉት በአጭሩ? ለምሳሌ የአማራ ክልል፣ የኦሮሞ ክልል፣ የምናምን ክልል መባሉ መቀየር አለበት ነው የነሱ ሀሳብ እንደገባኝ። ያ ብሔሩ የተጠራበት ክልል ነው ያለው። ስለዛ በዛ ብሔር ውስጥ ሌሎች ማህበረሰቦችም አሉ። ምናልባት የበለጠ ሊያብራሩት ይችላሉ። ከዛ አንጻር ነው ያየሁት። ሌላው አንቀጽ 39ን፣ አንቀጽ 46 እና አንቀጽ 49ንም መሻሻል ወይም መለወጥ ወይም መቀየር አለበት ብለው አንስተዋል እነ እስክንድር። ለምሳሌ አንቀጽ 39 የመገንጠል ጥያቄ ነው። መገንጠል ገደብ የሌለው መሆን አልነበረበትም ይላል። አንቀጽ 46 የክልል መስፈርት ነው። በህዝብ አሰፋፈር፣ በቋንቋ፣ በማንነት ብቻ ሳይሆን ሌሎችን መስፈርት መጨመር አለበት ነው የሚለው። 49 ደግሞ አዲስ አበባን በተመለከተ ነው። የአማራ ታሪካዊ ህጋዊ ባለቤትነት ከግምት መግባት አለበት የሚል አዲስ አበባ ላይ የሚያስቀምጡት። ስለዚህ ከህገ መንግስቱ አንጻር እነ እስክንድር ድርጅት፣ የአማራ ህዝባዊ ድርጅት ቢያንስ በትንሹ አምስት ፕሮግራማቸው ላይ የሚቀየሩ ብሎ በማኒፌስቶ አስቀምጧል ማለት ነው። ያዋጣል አያዋጣም፣ ልክ ነው ልክ አይደለም የምንነጋገርበት ይሆናል ማለት ነው። ይሄ ግብ 3 ነው። ግብ 4 ትክክለኛ የሆነ የህዝብ ቆጠራን ማካሄድና የበጀት ቀመር ማሻሻያ ማድረግ ይላል። ይሄ እንግዲህ ይቻላል አይቻልም፣ ለምን በፕሮግራማቸው ላይ ያስቀመጡት በማኒፌስቶቸው ላይ የሚል በጣም አጨቃጫቂ ነገር ነው። አሁን ባለው ኢትዮጵያ የህዝብ ቆጠራ ማካሄድ ይቻላል ወይ? ከዚህ በፊት በተደጋጋሚ ስላነሳሁት ወደዛ ዝርዝር አልገባም። የበጀት ቀመር ማሻሻያም ከህዝብ ቆጠራ ጋር የተሳሰረ ነው። እንግዲህ እኔ የተወሰነ ልዩነት ያለኝ ምንድነው እዚህ ጋር ያው የፌዴሬሽን ምክር ቤት ነው እየተነሳ ያለው። የእኔ እምነቴን አንስቼላችኋለሁ። የፌዴራል በጀት ቢያነሱ ጥሩ የሚሆነው እነ እስክንድር ብዬ የማስበው የእኔ ተጨማሪ አስተያየት ቀመሩ ወደ ፌዴራል የፌዴሬሽን ምክር ቤት ሳይሆን በዋናነት በጀት አመንጪዎቹ ክልሎቹ ቢሆኑ ነው የሚሻለው ነው። So ክልሎች ለፌዴራል subsidy የሚሰጡት እንጂ ፌዴራል ለክልሎች subsidy የማይሰጥ ቢሆን የተሻለ ነው ብዬ ነው የማምነው። ይሄ ሁሉ ጸባይነት by the way የህዝብ ቆጠራ ምናምን ምናምን የሚባል ነገር ሁሉ አይነሳም። I don't know ደግሞ የሚያዩት ከሆነ ወይም ሌላ አካል ፕሮግራም የሚያዘጋጅ ከሆነ እኔ የማስበው ክልሎቹ ምናልባት 95% የሀገሪቷን ገቢ፣ 90% የሀገሪቷን ገቢ ሰብሳቢዎች፣ ፌዴራል መንግስቱ ከ10% ብቻ ያላነሰ ገቢ የሚሰበስብበት በተወሰነ መልኩ ለመከላከያ፣ ለፌዴራል መንግስት ሰራተኞች፣ ለምናምን የሚውል ማለት ነው። ከዛ ከዋናዎቹ ከቴሌ ከምናምን ከዋና ዋና macro ተቋማት የሚወስድበት ካልሆነ በስተቀር ክልሎቹ በአብዛኛው የበጀት መሰብሰብ ስራቸውን፣ የታክስ መሰብሰብ ስራቸውን፣ sorry፣ የግብርም ግብር ነክ ያልሆነውም ግብር ነክ የሆነውንም የመሰብሰብ ስራ ለክልሎቹ ቢሰጥ ነው የማስበው። ይህ ከሆነ ስለ ህዝብ ብዛት ማውራትም ይቆማል። ስለ በጀት ድጎማ ማውራትም ይቀራል። ስለ ቀመር ማውራትም ይቆማል። ስለዚህ ምናልባት ትንሽ ገልበጥ አድርገው ቢያስቡት እነሱ የተዋቀረ ባለው ክልል ውስጥ let's say ኦሮሚያ አሁን ባለው ክልል ከሆነ የሚያመነጨውን በጀት ለራሱ፣ አማራ ክልል የሚያመነጨውን በጀት ለራሱ፣ አዲስ አበባ የሚያመነጨውን ለራሱ፣ ግን እንደ ፌዴራል መኖር ስላለ ፌዴራል በራሱ የፌዴራል ተቋማትን ምንን የሚሰበስብበት፣ ከነሱ ደግሞ በ subsidy በ10 በ20% በምን የሚያገኝበት፣ contribute ባደረጉት መጠን ደግሞ ወደ ስልጣን የሚመጡበት። ስለዚህ ይሄ ቢደረግ more ምን ይሆናል? የህዝብ ቆጠራ አጀንዳ አይሆንም፣ and ስለ ቀመርም ክርክር አይኖርም ማለት ነው። እኔ prefer የማደርገው እሱን ነው፣ ግን እነሱ የህዝብ ቆጠራ ይካሄድ፣ በዛ መሰረት የበጀት ድልድል ይሰራ ብለዋል። Anyways ግብ አራታቸው እሱ ነው። ግብ አምስት የሐሰት ትርክትን ማረምና ገዢ ብሔራዊ ትርክት ጥቅም ላይ እንዲውል ማድረግ ብለዋል። ተገንጣይ ኃይሎች የፈጠሩትን የተዛባ ትርክት ድርጅታችን በአሁን ሰዓት ኢትዮጵያ ውስጥ አገራዊ ብሔራዊ ገዢ ትርክት ሳይሆን ያለው ጎሳዊ ወይም የሐሰት ትርክት ነው ያለው ብለና እንግዲህ ይሄ ከብልጽግና ጋርም የተሳሰረ ይመስለኛል። ብልጽግናም አሁን ገዢ ብሔራዊ ትርክት ፈጠራ ውስጥ መግባት አለብኝ፣ ከነጠላ ትርክት ወደ ገዢ ትርክት መሄድ አለብኝ ብለዋል። I think ከብልጽግና ጋር ተመሳሳይ ይመስለኛል። ግን መመሳሰሉ ነውር የለውም። በነገራችን ላይ በዚህ ተስማማችሁ ማለት ነው። ቢያንስ አሁን ከብልጽግና ጋር ብትገናኙና ብትደራደሩ ግብ አምስት ላይ አልፏል ነው የምትባሉት። በቃ በግብ አምስትማ እንስማማለን ብሎ ቀይ እስክሪፕቶ ያሰምርላቸዋል። ብዙ የምጨምረው የለኝም። ነጠላ ትርክት ወደ ገዢ ትርክት መቀየር አለበት የሚል የብልጽግና ግብ ስላለ ማለት ነው። ተመሳሳይ ግብ ነው ከብልጽግና ጋር። ግብ ስድስት የእነ እስክንድር ድርጅት ግብ ስድስቱ ምንድን ነው የሚለው? የእስክንድር ስል ያው ቅድም ያልኳችሁ ነው፣ የአማራ ህዝባዊ ድርጅት እያልኩ ነው። ስድስተኛ ግባቸው የወሰንና የማንነት ጥያቄዎች በተገቢው መመለስ ብለዋል። በፌዴራል ማዕቀፍ ስርዓት ውስጥ የወሰንና የማንነት ጥያቄዎችን እንመልሳለን፣ ግባችን እሱ ነው ነው የሚለው። ግብ ሰባት የእኩል ተጠቃሚነትና በጸጋው ልክ መልማት። ቅድም ያልኳችሁ ይሄ ነው። አያችሁ፣ በጸጋው ልክ መልማት የሚል ካመጡ ጸብም አይኖርም። በቃ ያንተን ጸጋ አንተ ተጠቀምበት ማለት ነው። ይሄ ግብ ሰባትና ግብ አራትን ቢያስተሳስሩት ይሻላል። በጸጋው ልክ ይልማ ካላችሁ የሚሆነው ምንድነው? ክልሉ የራሱን ጸጋዎች እንዲጠቀም እድል መስጠት ማለት ነው። Okay፣ ክልሉ የራሱን እድል እንዲጠቀም ማድረግ ማለት ባጭሩ የራሱን resource፣ የራሱን የሰው ኃይልም፣ የራሱን መሬትም፣ የራሱን ሀብትም እንዲጠቀም እድሉን እንዲያገኝ ማድረግ ማለት ነው። ጸጋ የሚባል ቱሪዝም ለምሳሌ አማራ ክልል ቱሪዝም ሊሆን ይችላል። የቱሪዝም ጸጋ አለው አማራ ክልል። የቱሪዝም ጸጋውን አሟጦ እንዲጠቀም ማድረግ ሊሆን ይችላል። So ግብ ሰባትና ግብ አራት ላይ ማስተሳሰር የሚቻል ይመስለኛል። ዞሮ ዞሮ ግን እነ እስክንድር ሰባት ግብ ያስቀመጠ ማኒፌስቶ አዘጋጅተዋል። ይሄ ግቦቻቸው ናቸው። መርሆቸው ላይ አራት መርሆ አስቀምጠዋል። የኢትዮጵያን የግዛት አንድነትና ሉዓላዊነት ማስጠበቅ is very important፣ በጣም important ነጥብ ናት። ይሄ ነው አንዱ ለሌሎች አካላቶች ከባድ የሚሆነው አንዱ ይሄ ነው። አሁን ለምሳሌ የእነ እስክንድር ድርጅት አሁን በትብብር መስራት የሚል አራቱን መርሆች ላንብብላችሁና አራት መርሆች ነው ያስቀመጠው። የኢትዮጵያን የግዛት አንድነትና ሉዓላዊነት ማስጠበቅ፣ እኩልነትና ነፃነት፣ የሃይማኖትና የመንግስት መለያየት፣ secularism፣ በትብብር መስራት ይላል። ጥሩ መርሆች፣ በጣም ጥሩ መርሆች ናቸው። ጥሩ መርሆች ብቻ ሳይሆን ከዚህ መርሆ አንጻር የሚተባበራቸውና የማይተባበራቸው ይታወቃል። ለምሳሌ የመገንጠል ጥያቄ ያላቸው አካላቶች ከነ እስክንድር ጋር ሊሰሩ አይችሉም። የመገንጠል ሀሳብን የሚያራምዱ አካላት ከእነ እስክንድር ድርጅት ጋር ሊሰሩ አይችሉም። ለምንድን ነው የማይችሉት? Because የኢትዮጵያ የግዛት አንድነትና ሉዓላዊነትን ማስጠበቅ አንዱ ዓላማቸው ነው። So ከተገንጣይ ኃይሎች ጋር አይሰሩም ማለት ነው። ስለዚህ የትብብር ጥያቄ ሲነሳ ከማን ነው እነ እስክንድር ሊተባበሩ የሚችሉት የሚለውን identify ማድረግ ይችላሉ። ይሄ ነው አንዱ ነጥብ። ሁለተኛ እኔ የወደድኩት የሃይማኖትና የመንግስት መለያየት secularism ትልቅ ነጥብ ነው። ይሄ ብልጽግና ጋር ያለው አደጋም አንዱ አደጋ እሱ ነው። የ secularism ችግር አለ ብዬ አምናለሁ ነው። የብልጽግና ታካኪነት፣ የሃይማኖት ታካኪነት እመለከታለሁ። እነ ዘመነ ጋም እመለከታለሁ። To some extent እስክንድር ጋም እመለከተው ነው። ግለሰባዊ ሊሆን ይችላል። አሁን ግን ድርጅት ሲሆን hopefully የግለሰብ stand ኣቸውን ወደ ድርጅታቸው አያመጡም። ድርጅት ማለት ይሄ ነው ትርጉሙ። አያችሁ፣ personally ምናልባት እስክንድርን ስለማቅ የግል መናገር አለብኝ የለብኝም አላቅም፣ ግን የእምነት ላይ ያለውን stand አውቃለሁ። ጠንካራ የኦርቶዶክስ እምነት ተከታይ እንደሆነ አውቃለሁ። ጠንካራ የእምነቱን አጥባቂ የሚባለውን የያዘ፣ አጥባቂነት አክራሪነት አይደለም በነገራችን፣ የሚበረታታ ነው። So ያንን value ወስዶ ድርጅት ውስጥ እንዳይከተው እነዚህ ሰዎች ምን አስቀመጡ? መርሆ አስቀምጠዋል። ይሳካል አይሳካም ሌላ ጉዳይ ነው። ምን የሚል መርሆ አስቀመጡ? የሃይማኖትና መንግስት መለያየት አለባቸው። Secularism ነው። የ secularism issue የሚነሳበት አይደለም ማለት ነው። ስለዚህ ከመርሆም አንጻር በአንድ በኩል ከተገንጣይ ኃይሎች ጋር ህብረት አይፈጥሩም፣ በሌላ በኩል ሃይማኖት ላይ attachment ያላቸው አካላቶች ጋር አይፈጥሩም። በትብብር የሚሰሯቸውን ሰዎችም በቀላሉ መለየት ይችላሉ። So መርሆቹ ላይ ያየሁት እሱ ነው። በመጨረሻ በጣም ትንሽ እንትን ያለኝ የፖለቲካ ፕሮግራማቸው ነው። እሱም ብዬ እጨርሳለሁ። ዛሬ የፖለቲካ ፕሮግራማቸው I don't know እንግዲህ እኔ በዚህ ደረጃ መግለጽ ነበረባቸው አልነበረባቸውም ቢነጋገሩ ጥሩ ነው ይመስለኝ። አሁን የፖለቲካ፣ የኢኮኖሚ፣ የማህበራዊ ፕሮግራም በማኒፌስቶ ላይ ብዙ I don't know እንግዲህ እኔ ጫካ ውስጥ የኢኮኖሚ ፕሮግራም፣ ጫካ ውስጥ ሆነ የፖለቲካ ፕሮግራም፣ የማህበራዊ ፕሮግራም ያ ይጽፋሉ፣ አይቼዋለሁ። የህወሓት ጫካ እያለ የጻፈውን አንብቤያለሁ። ግን የሆነ ጥቅል ቢሆን ጥሩ ነበረ ብዬ ነው የማምነው። I think በዚህ ደረጃ ግንቦት ሰባት ብልጥ ነበረ። እስካሁን የተነጋገርንበት አሪፍ ነው። ግን ግንቦት ሰባት ምንድን ነው ያደረገው? Practice እንትን experience እንዲሆናቸው አንዳንዶቹም ግንቦት ሰባት አባላት እንደነበሩ አውቃለሁ። ልክ የዚህ የፖለቲካ ፕሮግራም፣ የኢኮኖሚ ፕሮግራም፣ የማህበራዊ ፕሮግራም ላይ ሲደርስ አንነጋገር ነው የሚለው እሱ። No፣ ይሄን አጀንዳ እናስቀምጠው ነው የሚለው። I think በዛ መልኩም ያስቀመጠው አይመስለኝም ግንቦት ሰባት። So I think ያን experience ቢወስዱ ጥሩ ነበር የሚመስለኝ። የሆነ ሆኖ ግን የፖለቲካ ፕሮግራማቸው ላይ ብቻ ትንሽ አስተያየት ሰጥቼ አጠቃልላለሁ። አወቃቀሩ ላይ ፌዴራላዊ ስርዓት ነው ያሉት፣ which is good፣ ጥሩ ነው። ይሄ በግልጽ እንግዲህ አህዳውያን ምናምን እያላችሁ መስደብ እነ እስክንድርን አይቻልም ማለት ነው። ከዚህ በኋላ አህዳውያን አይደሉም፣ ፌዴራላዊ ስርዓትን እንዳወቃቀር እንጠቀማለን እያሉ ነው። ርዕዮተ ዓለም ላይ ተራማጅ pragmatism ነው ርዕዮተ ዓለማችን ብለዋል። Is almost ብልጽግና ማለት ነው። ስለዚህ ብልጽግና ስለ ርዕዮተ ዓለም ሲነሳ አሁንም ቀይ እስክሪፕቶ ነው የሚያሰምርላቸው። We are on the same line ነው የሚላቸው። ተራማጅ ነን፣ at the same time pragmatic ነን የሚል ነው። ዛሬ ብልጽግናንም ብትጠይቁት ርዕዮተ ዓለማችሁም እንደምትሉት ተራማጅ pragmatic ነኝ ነው የሚለው። Pragmatic ነኝ ማለት ያው ከሁኔታዎች ከእንትኑ ጋር እንደ ሁኔታው እየሄዳችሁ ማለት ነው። ስለዚህ በርዕዮተ ዓለም ደረጃ የእነ እስክንድር ድርጅትና ብልጽግና አንድ አይነት ናቸው ማለት ነው። ሲብራራ ሊለያዩ ይችላሉ፣ ግን በዝርዝር ይዘቱ ሊለያዩ ይችላሉ። ጥቅሉ ግን የብልጽግና ርዕዮተ ዓለም ነው ርዕዮተ ዓለሙ። የፌዴራል አስተዳደር ግዛት አወቃቀር መቀየር አለበት ይላሉ እነ እስክንድር ወይም የእስክንድር ድርጅት። አሁን ያለው እንግዲህ በቋንቋና የተመሰረተ ነው። እሱ መቀየር ነው እንዳለበት ነው የሚያስቀምጡት። ለምሳሌ የልማትና አስተዳደር አመቺነት፣ የህዝብ አሰፋፈርና ፍላጎት፣ የታሪክና የስነ ልቦና ትስስር፣ መልክዓ ምድራዊ አቀማመጥ። So ዛሬ ካለው በቋንቋ ላይ ማዕከል ያደረገ የክልል አደረጃጀት ወጥተን ሁሉን አቀፍ ወደሆነ እንሂድ የሚል አዲስ እሳቤ ነው። ይሄ ማለት ይነገራል፣ ግን መጨመር ስላለብኝ ማለት ነው። ምን ማለት ነው? የልማት አስተዳደር ማለት ሁኔታዎቹን እኩል የመከፋፈል ነገር በልማት አስተዳደርና አመቺነት ላይ ማለት ነው። የእነዚህ እንትኖቹንም economic aspect ኡም ሊታይ ይችላል ማለት ነው። የህዝብ አሰፋፈር ፍላጎት፣ የታሪክ ስነ ልቦና፣ መልክዓ ምድር እና አቀማመጥ። ስለዚህ እዚህ ላይ ቋንቋ የሚል ነገር አላስገቡም። ለምን እንዳላስገቡ አላቅም። ሆን ብለው ከሆነም ይነግሩናል። ግን አሁን በዋናነት አሁን ካለው ህገ መንግስት የሚለዩት አሁን ያለው ህገ መንግስት ቋንቋን ማዕከል ያደረገ ነው። So እነሱ የሚደራጁት ግዛቶች፣ የሚደራጁት ክልሎች ከቋንቋ ውጪ መሆን አለባቸው ያሉ ይመስላል። ይሄ ሌላኛው ስላወቃቀር ያነሱት ነው። ሌላው ብሔራዊ ቋንቋ ነው። ብሔራዊ ቋንቋ አማርኛ የሀገሪቱ ብሔራዊ የስራ ቋንቋ ሆኖ ይቀጥላል የሚል አስቀምጠዋል። ይሄ ነው ትንሽ አወዛጋቢ የሚሆነው አንዱ። I think ማየት ያለባቸው ነገር ያለ ይመስለኛል። እነ እስክንድር ሁለት ነገር ነው ያለው እዚህ ጋር። አንደኛው የብሔራዊ ቋንቋ የሚባለውና ሁለተኛው የስራ ቋንቋ የሚባለው፣ እሱ ሁለት በጣም የተለያዩ concept ኦች ናቸው። So እነሱ አጃምለው ነው ያቀረቡት እዚህ ጋር እንደገባኝ። አማርኛ የአገሪቱ ብሔራዊ የስራ ቋንቋ ሆኖ ይቀጥላል ነው የሚለው። So specific የስራ ቋንቋ ብቻ ነው እያሉ ያሉት ወይስ የሀገሪቱ ብሔራዊ ቋንቋም ይሆናል ነው እያሉ ያሉት? ይሄ በደንብ መገለጽ ያለበት ይመስለኛል። So ብሔራዊ ቋንቋ እስካሁን ኢትዮጵያ ውስጥ ብሔራዊ ቋንቋ የሚባል የለም። በነገራችን ላይ ኢትዮጵያ ብሔራዊ ቋንቋ የላትም። Actually አሜሪካን ብሔራዊ ቋንቋ ያላት አልመሰለኝም። ስለዚህ የነሱ ሀሳብ፣ የትግላቸው፣ የፖለቲካ ፕሮግራማቸው አማርኛን እንደ ብሔራዊ ቋንቋ ማሰብ ነው የሚል ጥያቄ አለው። ሁለተኛ ግን የስራ ቋንቋ ነው። የስራ ቋንቋ አሁንም ቢሆን የአማርኛ የስራ ቋንቋ ነው። So የአሁኑ መለወጥ የለበትም ከሆነ ምንም ችግር የለውም ማለት ነው። አሁን ያለው ህገ መንግስት በህገ መንግስትነቱ ይቀጥላል ማለት ነው። So ይሄንን በደንብ መለየት ያስፈልጋል። ለእኔ ግን እንደው ምክር ሀሳብ አቅርብ የሚሰሙ ለውጥ የሚያስቡ ከሆነ ብሔራዊ የሚለውንና የስራ የሚለውን differentiate ያርጉት። አንድ ከዛ ይከራከሩ። ብሔራዊ ቋንቋ ላይ መኖር አለበት የለ፣ ኢትዮጵያ ብሔራዊ ቋንቋ ይኑራት አይኑራት የሚለውን ይከራከሩ። አንድ ይከራከሩበት በሱ ብሔራዊ ቋንቋ national language ይኑረን ነው የሚል። አዎ ይኑረን ካሉ ደግሞ ማን ይሁን ብሔራዊ ቋንቋ፣ እነማን ይሁኑ ብሔራዊ ቋንቋችን የሚለውን ያምጡ። Because የቋንቋ እኩልነት በጣም serious ስለሆነ ማለት ነው። ሁለተኛ ከዛ ቀጥሎ ይሄን ከወሰኑ በኋላ ግን የስራ ቋንቋ ይመጣል። ሁለተኛው የስራ ቋንቋ ላይ የትኛው የስራ ቋንቋ ይሁን፣ ለፌዴራሉ የስራ ቋንቋ ማን ነው መሆን ያለበት የሚል ቢያነሱ ለእኔ የስራ ቋንቋ ከሆነ አንድ ብቻ ለምን ይሆናል የሚለው የእኔ ጥያቄ አለኝ። አንድ ለምንድነው አንድ ብቻ? ኦሮምኛም የስራ ቋንቋ መሆን አለበት ብዬ አምናለሁ። አፋን ኦሮሞ ነገ ከነገ ወዲያ አቅም ሲፈጥር ደግሞ ሌሎቹ የሚጨመሩበት። ስለዚህ አሁን ባለው ሁኔታ ከአጭር ጊዜ አኳያ አፋን ኦሮሞና አማርኛ የስራ ቋንቋ ቢሆኑ እኔ መጽሐፌም የጻፍኩት እሱ ነው። እንደ አቅጣጫም ተገቢና ትክክል ነው ብዬ አምናለሁ። እንደ ስራ ቋንቋ የፌዴራል የስራ ቋንቋ ኦሮምኛ plus አማርኛ ቢሆን፣ የብሔራዊ ቋንቋ ላይ ውይይት፣ ድርድር፣ ክርክር ይካሄድበት። ከዛ ቀጥሎ ደግሞ የክልሎች ላይ እኔ ብጠየቅ አሁንም ክልሎች ላይ ሁለት ሁለት ቋንቋ ቢያደርጉ፣ ክልሎች ላይ ለምሳሌ ኦሮሚያ ላይ የስራ ቋንቋ ኦሮምኛም አማርኛም፣ አማራ ክልል ላይ የስራ ቋንቋ አማርኛም ኦሮምኛም፣ ክልሎቹ ላይ ወይም ግዛቶቹ ላይ ማለት ነው።
ስለዚህ ትልቁ የሚያስቸግረው የገንዘብ ጥያቄ ነው የሚሆነው፣ ፋይናንስ ነው የሚያስቸግረው። አብረን መኖር የሚለውን ጥያቄ አብሮ እያሰቡ ማለት ነው። የኦሮሞ ሕዝብ ጥያቄም ነው ይሄ ጥያቄ። ኦሮምኛን የፌዴራል የስራ ቋንቋ ማድረግ የኦሮሞ ጥያቄ ነው። ስለዚህ እዚህ ጋር በደንብ I think በደንብ ያላመጡት አልመሰለኝም፣ ወይም I don't know። በአንድ በኩል አላላመጡትም ያልኩት ፌዴራል ብሔራዊንና ስራን ደባልቀው ነው የተመለከትኩት። ስለዚህ clearly የብሔራዊና የስራን ይለዩት። አንድ፣ ብሔራዊ መኖር አለበት የለበት የሚለውን ይከራከሩ። ሁለት፣ የስራ ላይ ግን ቢያንስ አፋን ኦሮሞና አማርኛ የፌዴራሉ የስራ ቋንቋ፣ ክልሎችን በተመሳሳይ ቢሆን ጥሩ ነው የሚመስል። ክልሎች ላይም አማራ ክልል አንድ ብሔራዊ ቋንቋ፣ ሌላ ተጨማሪ ስራ ቋንቋ። ለምሳሌ አማራ ክልል ላይ አማርኛ ብሔራዊ ቋንቋቸው፣ ኦሮምኛ ደግሞ ተጨማሪ ስራ ቋንቋ። I mean አብረን ለመኖር አለ እየተነጋገርን ያለ ነው። ነገሮችን smooth አድርገን ለመሄድ አለ እየተነጋገርን ያለ ነው። ኦሮሚያ ላይም ኦሮምኛ የብሔራዊ ቋንቋ ለኦሮሚያ፣ አማርኛና ኦሮምኛ ደግሞ የስራ ቋንቋ። So የሚጎዳም አለ ብዬ አላስብም። Only problem cost ነው የሚሆነው፣ የገንዘብ ጉዳይ ነው የሚሆነው። እንችለዋለን አንችለው የሚለውን። ስለዚህ ይሄ clearly መታየት እንግዲህ ወደ ኋላ ተመልሰው የሚያዩ ከሆነ በደንብ ይዩት። ብሔራዊና የስራ ብሔራዊ ማን ይሁን አይሁን ይከራከሩበት። እከሌ ማለት ስለማልፈልግ ነው ለጊዜው። የስራ ቋንቋ ላይ ግን ግልጽ ነኝ እኔ። ኦሮምኛና አማርኛ፣ አፋን ኦሮሞና አማርኛ የስራ ቋንቋ መሆን አለበት ብዬ አምናለሁ። ለፌዴራሉ ክልሎቹም consider ቢያደርጉት ብዬ አምናለሁ። የፖለቲካ ስርዓታቸው መድበለ ፓርቲ ነው፣ ተገቢ ነው፣ ትክክል ነው። ስለዚህ ጥያቄ የለኝም። የምርጫ ስርዓቱ ተመጣጣኝ proportional ነው ብለዋል። I think አሁንም ምክክር ኮሚሽኑ ወደ proportional ለመውሰድ መሰለኝ እየሰራ ያለው፣ ከአብላጫ ድምፅ ወደ proportional። I think ትግራይ ክልልም ያለፈው ምርጫ ላይ proportional ን ሞክረውት ነበረ። ኢትዮጵያ ውስጥ proportional ነው I think ለጊዜው ወሳኝ የሚሆን። Proportional ማለት በአጭሩ ምንድን ነው? የሁሉም ድምፅ ይወከላል ማለት ነው። አሁን ያለው ግን ምንድን ነው? 50+ ያገኘ ሁሉንም ጠቅልሎ ይወስዳል። በአሁኑ አብላጫ ድምፅ የሚባለው እሱ ነው። So ከአብላጫ ድምፅ ወደ ተመጣጣኝ ወደ proportional እንሂድ ብለው ያስቀመጡት ጥሩ ነው። ስለዚህ ስለ ምርጫም ያስባሉ ማለት ነው። So ይሄ በጣም ጥሩ ነው የሚመስለኝ። መንግስታዊ ስርዓቱ ወደ presidential ቢሄድ ብለዋል። ይህም እንግዲህ ምናልባት እኔ በጣም ከምደግፈውና ደስ ካለኝ ነገር እነ እስክንድር በፕሮግራማቸው በማኒፌስቷቸው ላይ presidential system ን እንደሚደግፉ አንስተዋል። እኔም የ presidential system ደጋፊ ነኝ። ምክንያቱም ማብራሪያ ስለሌለኝ በባዶ መደገፍ አይደለም። Presidential system የምደግፍበት አንድ ሁለት ሶስት ምክንያቶች ከዚህ በፊት አንስቻለሁ። ወይም ጠቅላይ ሚኒስትሩ presidential ስለሚፈልግ አይደለም፣ ወይም ስለሚፈልግ አልቃወምም። አንዳንዶቹ የሆነ ፕሬዚዳንት ጠቅላይ ሚኒስትሩ ሲያነሳ ወይም የሆነ አካል ሲያነሳ ሲቃወሙ ያል no, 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 no። ከመሰረታዊ ጥቅም ተነስቼ ነው presidential የምለው። በአንድ በኩል presidential ከሆነ በሁሉም የኢትዮጵያ ክልሎች ፕሬዚደንቱ መመረጥ አለበት ማለት ነው። ኦሮሚያ ብቻ ስላለ የማይመረጥበት፣ አማራ ብቻ ስላለ የማይመረጥበት ሁኔታ ይፈጠራል። 50+ ለማግኘት ሁሉንም ጋር accommodate ማድረግ አለበት። የኦሮሞን ድምፅ ብቻ አግኝቼ እሄዳለሁ ሊል አይችልም። Because there is no majority። በኢትዮጵያ 50+ የሚባል ብሔር የለም፣ ወይም 50+ የሚል አመለካከት የለም። ስለዚህ በተቻለው መጠን ከኦሮሞ ማንነቱ፣ ባህላዊ ማንነቱ ከኦሮሞ ቢመነጭ አማራውን consider ያደርጋል። ማንነቱ ከአማራ ቢመነጭ ኦሮሞውን፣ ወላይታውን ወይም ሶማሌውን consider ያደርጋል። ስለዚህ ከብሔር ፖለቲካ መንጭቆ ከሚያወጣን ነገር አንዱ በዋናነት የ presidential system ነው። ስለዚህ እንደ መንግስታዊ ስርዓት የእነ እስክንድር ድርጅት presidential system ን አምጥቶ ማስቀመጡ በጣም ጥሩ ነው የሚመስለኝ። ያስፈልጋል አያስፈልግም፣ በዚህ ሰዓት ቅድም ያልኳችሁ ነው። የፖለቲካ ፕሮግራሙን፣ የኢኮኖሚ ፕሮግራሙን፣ የማህበራዊ specific ፕሮግራሞቹን ማስቀመጥ ከጥቅሙ ጉዳቱ ያመዝናል ወይስ ከጉዳቱ ጥቅሙ፣ እነሱ ይነጋገሩበት። ኢኮኖሚና ማህበራዊን ለጊዜው ትቼዋለሁ፣ ብዙም የመሬት ጉዳይ የምናምን ጉዳይ ምናምኖች አሉ፣ important ናቸው የህገ መንግስት ጥያቄዎችም ስለሆኑ። ዞሮ ዞሮ ግን በዋናነት የእነ እስክንድር ድርጅት ወይም ማኒፌስቶ ይሄን ነው የሚመስለው። እኔ ዛሬ highlight ነው ያቀረብኩላችሁ። የውጭ ከነሱ አካላት ኖራችሁ በዚህ አጋጣሚ ጥሪም ለማቅረብ የእስክንድር ድርጅት ተወካዮች ውጭ ያላችሁ፣ እኔ ጫካ ካሉት ጋር ብዙ መነጋገር ፍላጎት የለኝም። አሁንም በድጋሚ ለማንሳት የራሴ ምክንያቶች ስላለኝ ነው። የራሴ ምክንያቶች ስላሉኝ ጫካ ያሉት ጋር መነጋገር ለጊዜው አልፈልግም። ያም ሆነ ግን ውጪ ካላችሁት፣ በዲያስፖራ ካላችሁ፣ ወኪሎች ካላችሁ የዚህ ማኒፌስቶ አሁን ያነሳኋቸውን ጥያቄዎች እና ሌሎች ጥያቄዎች ይዤ እንዲብራራ የምትፈልጉት፣ ለህዝቡ ሊያቅ ይገባል ብላችሁ የምትፈልጉ ከሆነ አዲስ ኮምፓስ ከወዲሁ ጥሪ ያቀርብላችኋል። እና ኑና መነጋገር፣ መወያየት፣ መጠየቅ እንችላለን። በማኒፌስቶ ላይ መወያየት እንፈልጋለን ለምትሉ አካላቶችም ከነእስክንድር ድርጅቶች ውጭ ያላችሁ አሳውቁኝ። ማኒፌስቶውን አስፈቅጄ እንግዲህ የላኩልኝ ሰዎች ፈቃደኛ ከሆኑ ማኒፌስቶውን እልካለሁ። ከዛ በዛ ላይ እንነጋገራለን፣ እንወያያለን ማለት ነው። ለዛሬው ግን ትልቅ ነገር ከዚህ በኋላ የእነ እስክንድር ድርጅትን ፕሮግራማችሁ ምንድን ነው? ለምንድን ነው የምትዋጉት? ምንድን ነው መዳረሻችሁ? ምንድን ነው ፕሮግራማችሁ፣ ማኒፌስቷችሁ ብለን አንጠይቃቸውም። ይሄን ነገር በቃ ተሻግረውታል። ዛሬ ቀጥሎ የምንጨቀጭቀው እነማንን ነው? እነ ዘመነን እንጨቀጭቃለን ማለት ነው። አምጡ ማኒፌስቶን፣ አምጡ ፕሮግራማችሁን፣ እንወያይበት፣ እንነጋገርበት ብለን እንጨቀጭቃለን። ከዛ ደግሞ ሁለቱ እናወዳድራለን ሲያመጡ። ከዛ ለምንድን ነው የምትለያዩት ታዲያ? የቱ ጋር ነው የተለያያችሁት? ምንድን ነው የሚያለያያችሁ የሚል ጥያቄ አብረን እናነሳለን። ከዛ በኋላ then final የምናነሳው okay፣ አሁን ያነሳሁት በሙሉ የማያደራድር ነው ወይ? ቀጥሎ የሚመጣው ጥያቄ ዛሬም ማንሳት ያልፈለግኩት ለዛ ነው። በሙሉ አሁን ዛሬ እነ እስክንድር የነገሩን ማኒፌስቶ የድርድር document መሆን አይችልም ወይ? ምንድን ነው ማለት ከዚህ ውስጥ በድርድር የማይፈታ ነገር አለ ወይ እዚህ ውስጥ? ስለዚህ ያንንም አብረን አንስተን ይሄኛው በድርድር ይፈታል፣ ይሄኛው በድርድር አይፈታም የሚለውንም ልናመጣ እንችላለን ማለት ነው። ስለዚህ በዚህ ደረጃ የእነ እስክንድር የውጭ ወኪሎች ካላችሁ በማኒፌስቶ ላይ መነጋገር የምንችል መሆኑን ከወዲህ መጠቆም ፈልጋለሁ። ሌሎች ምሁራኖችም ሌሎች concern ያላችሁም አካላቶች ይህንን ማዕከል አድርጋችሁ መወያየት እንፈልጋለን ካላችሁ addiscompass@gmail.com ላይ ጻፉልኝ። በዛ ላይ ስማችሁን አድራሻችሁን ላኩልኝ፣ መነጋገር እንችላለን። የዛሬው ፕሮግራም በዚህ ተጠናቀቀ። መልካም ቀን።
ትናንት የነበርንበት ጎጆና የለመድነው ማህበረሰብ ትልቅ አሻራ ጥለው ያልፋሉ። እኔን የመታኝ ድንጋይ ለቤተሰቦቼ ምቹ መንገድ ነው ብሎ ለሚያስብ ብልህ ወላጅ ከስጋት ነፃ ሆኖ ዛሬን በምቾት ኖረውበት ታሪክና ቅርስን ለልጆቾ የሚያወርሱበት ሰፊ የመኖሪያ መንደር፣ ውበትን ከጥንካሬ ጋር አጣምሮ ሰፊ ስፍራን ለልጆች አዘጋጅቶ እጅግ ላይን የሚማርክ የላፍቶ ፓርክ ኮሪደር ልማትን ከፊት ለፊት ይዞ በለቡ መብራት ሂልሳይድ የመኖሪያ መንደር ምቾትን ታሳቢ አድርጎ ተመራጭ የሆነውን አዲስ የ penthouse ዲዛይን ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ እንዲሁም በተለያየ የካሬ አማራጭ በካሬ 78 ሺህ ብር ለሽያጭ ይዞላችሁ ቀርቧል። ለየት የሚያደርገን በቤታችን ላይ ተጨማሪ እይታን የሚያገኙበትን ሶስት በረንዳ እንዲሁም 40/60 የተሰኘ ልዩ የባንክ ብድር ጥቅል እየኖሩ የሚከፍሉበት DMC ሪል ስቴት፣ ደስታው እዚህ ይጀምራል።